እንደ እውነቱ ከኬቢ ጋር ቀለበት አላሰርኩም፣ ሽማግሌ አላኩም። ቅድም እንዳልኩ ነው። በሆነ አጋጣሚ በሄደችበት relationship ኣችንን ነገራቸው family ፈቃደኛ እንዳልሆኑ ነግራኛለች። ሁለተኛ ለቤተ ክርስቲያን አላሳወቁም፣ አልገባም ፎርሙ። ተቀበልኩኝ፣ ፈረምኩኝ፣ ራሴን ጻፍኩኝ፣ እሷንም ስም ጻፍኩኝ። እሷ ፊርማ መፈረምና ፎቶ አይቀር ነበረ። ብላት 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 ፎቶዋን ልታመጣ አልቻለችም። እንግዲህ የእግዚአብሔር ሀሳብ አይደለም የሆነው። በዛ መሀል ነገሮች አንዳንድ የማያቸው ጉዳዮች ነበሩ። እዛ ጋር የኔና የእሷ ጉዳይ just ቅድም በነገርኩ ቀን ላይ ቆመ እና ቀለበትም አላሰርንም፣ ለመጋባት ቀንም አልቆረጥንም። ቀለበት አላሰርንም አልኩ፣ ለመጋባት ቀን አልቆረጥንም፣ ሽማግሌ አላኩም። ማንኛውም ሰው እንደሚጠናናበት የመጠናናቱ መንገድ ግን የ relationship ኡን መንገድ ግን መተን ነበረ። የእግዚአብሔር ምርጫ ነው በህይወት የሚጸናው። እኔ ያለው just እኔም አንተም አይተሃል። ለማግባት ስትል አይተህ ባህሪ ጋር ነገ ታኖረኛለች ወይ? አንተ ውስጥ ላይ እግዚአብሔር ያስቀመጠው ፕሮግራም አለ። ባዶ ሰው ወደዚህ ምድር የመጣ የለም። እግዚአብሔር ሁሉም ሰው ላይ የራሱ አጀንዳ አለው፣ የራሱ ፕሮግራም አለው እና ለዛ ፕሮግራም ለናትናኤል ዳዊት ትበጃለች ወይ? ከባህሪው ጋር እግዚአብሔር ውስጡ ካስቀመጠው ጉዳይ ጋር ትሆናለች ወይ የምትላትን ሴት ነው መርጠህ ወደ ህይወት ያስገባው። እና እዛ ጋር እንደተነገረው እሷ እኔን ነጥቃኝ፣ እኔ የሆነ ገበያ ውስጥ የሚሸጥ ወይ ሽንኩርት ወይ ድንች የሆነ something አይደለም pick ተደርጌ የምነሳው። እና እኔም ምርጫና ፍቃድ ያለኝ ሰው ነኝ እና መርጬ ፈቅጄ ወድጄ ነው ወደ እሷ ሄድኩት። አፍቅሬያት ነው ወደ እሷ ሄድኩት እንጂ ጸጥ ብዬ የሰሞኑን social media ላይ እንደሚቀባበሉት ነጠቀቻት፣ ቀማቻት፣ ይሄ ጉዳይ just በፈገግታ አልፈዋለሁ፣ ፈገግ ብዬ አልፈዋለሁ። እና ከኬቢ ጋር ምንም አይነት የሽማግሌም የቤተ ክርስቲያንም ያስገባ ነው ፎርም፣ ስርዓትና ሕጉን በጠበቀ መልኩ ያስገባ ነው ፎርም፣ ደግሞም የጋብቻ ቀን የቆረጥንበት፣ ስለ ሚዜ ያወራንበት፣ እርግጠኛ ነኝ ሚዜ ስትመርጥ የመረጥካቸው ሚዜዎች group ቴሌግራም ላይ ትከፍታለህ። ዘመኑ ላይ ነው ያለ ነው አይደለ? Group ቴሌግራም ላይ ከፍተህ add አድርገህ እስቲ አውሩ፣ የምንለብሳቸው ልብሶች፣ የሆኑ ሁኔታዎች ከሙሽሪት ቤት እንዴት፣ ያው ይሄ የምናውቀው ጉዳይ ስለሆነ እኔም coordinate አድርጌ አውቃለሁ። ሰርጌንም just አሉ ሚዜዎች ስላሉ፣ በህይወት ስላሉ ሁሉ ይሄ ሁሉ ያለ ጉዳይ ስለሆነ group ከፍተህ ትጻጻፋለህ እና ያ የለም። ያ ቢኖር ኖሮ ዛሬ አንዳንድ screenshot ኦች እንደወጡት መውጣት ይችሉ ነበር። ሚዜም አልመረጥንም፣ ቀለበትም አላሰርንም፣ ደግሞም ሽማግሌም አላኩም። በቃ relationship ላይ እያለ ነገሩ ተዘጋ። እንደዛ ነው። እንደው የሚዜነቱን ጉዳይ ካነሳን አይቀር እንደው ከኔ ይልቅ ባለቤቴ በደንብ ብታብራራውና ብታነሳው ደስ ይለኛል። ለምን ካልክ ሙሽራ ልትሆን ያለችው ሚዜዋ ቀማቻት አይነት ነገር ስለሆነ እንደው እስኪ በዚህ ጉዳይ ላይ እንደው ሀሳብሽን አንቺ ጣል ብታደርጊ ደስ ይለኛል።
እሺ፣ አንተ ከወሰንክ።